የዛሬ ውሎዬ እንግዲህ ክርስትና ተጠርቼ ነበረ። ደስ የሚል ጊዜ አሳለፍኩኝ። ሰላም ሰላም፣ እንዴት ናችሁ? ውድ ሀገሬ ልጆች፣ በያላችሁበት ሰላማችሁ ብዝት ይበልልኝ። ሙሉ አለም ነኝ። ዛሬ እንግዲህ በሌላ ቪዲዮ በሌላ ርዕስ መጥቻለሁ። የዛሬ ቪዲዮ የሚሆነው የአንድ ቀን ውሎዬን አሳያችኋለሁ ማለት ነው። እንግዲህ ያው አላሳየኋችሁም ቪዲዮ ዳቦ ሳቦካ፣ ግን ዳቦ ማብካት ማንም አያቅተውም። ግን ዳቦ አብኩቼ ክርስትና ተጠርቼ እዛ ይዤው የሚሄደው ዳቦ እየጋገርኩ ነው ማለት ነው። ስለዚህ እንግዲህ እዚህ ጋር ያው የምጋግርበትን ዘይት እየቀባው ነው። እጅን ታጥቤ ምናምን ተዘጋጅቻለሁ በነገራችን ላይ። እና ይህንን እንደዚህ ያደረኩት ቅዳሜ ማታ ነው። እንደ ወጥጤ እንደምታዩት በጣም ቦክቷል። ሁለት ጊዜ ነበረ እንትን ያልኩት፣ ማለት ሁለት ጊዜ ነበረ የመለስኩት። በጣም ቆንጆ ሆኖ ቦክቶልኝ ነበረ። ዳቦ ይወጣልኛል። በነገራችን ላይ ዳቦ በጣም ነው የምወደው፣ የፍርኖ ዱቄት ዳቦ። ያው ኢትዮጵያ ግን ሲሆን የኢትዮጵያ ዳቦ የእናቴ ዳቦ ውስጤ ነው። እዚህ ሲሆን ደግሞ የራሴ ዳቦ ይወዳለሁ። እና እዚህ ጋር ደግሞ በጣም ኩፍ ከማለት የተነሳ ሊጡ ወደ ላይ መጥቶ ደረቅ ሲል ከጫፍ ከጫፉ አነሳሁት ማለት ነው። እና 1 ኪሎ ነው። በጣም ነው የቦካው። ግን የሚገርማችሁ ነገር መጋገሪያው ታልቋል። ግን መጋገሪያ የለኝም። የሆነ የዳቦ መጋገሪያ የሚባል ትልቅ ማለት የሆነ መካከለኛ እቃ አልነበረኝም ብቻ። ከዛም እንደምታዩት እየጋገርኩ ነበር። በዚህ አጋጣሚ ሌላ ቀይር ያለው ማለት መጋገሪያ ማለት ነው። እዚህ ጋር በጣም ተለቀብኝ። ኩፍሉ ደግሞ እንደ ቂጣ ይሆናል። ስለዚህ እንደ ቂጣ ከሚሆን ብዬ ሳስበው ለምን የሆነ የኬክ መጋገሪያ ነበረችኝ፣ በእሷ ገለበጥኩት ማለት ነው። እንደዚህ አሁን የኬክ ነው እንደፈለገ ኩፍ እንዲህ ምናምን ብዬ ነበር ትልቁን ያደረግኩት፣ ግን በጣም ተለቀ ማለት ነው። ስለዚህ ዳቦዬን እዚህ ጋር እየጋገርኩ ነው ማለት ነው። እና ያው በጣም ስለሚሞቅ ለወዲህ ወዳ ወዲህ እያልኩ ነው። ለምን ራቁትሽን ደግሞ መቼም የሚል አይጠፋም። ግን ያው ስደት ላይ ያላችሁ ይገባችኋል ማለት ነው፣ ሙቀቱ ምን ያህል ራቁት እንደሚያስኬድ። እና እዚህ ጋር ደግሞ መስቀል ክርስትና ስለሆነ መስቀል በመስቀል ለመጋገር አስቤ ነበር ስፈላሰፍ፣ ግን ያው ብዙም አልነበረም ማለት ብዙም እንትን አላለልኝም፣ እንዳሰብኩት አልሆነልኝም። ግን ሞክሬያለሁ። ሲበስል ግን እንዳለ የሰራሁትን መስቀሉ እንትን አለብኝ። ማንኛውም እስኪ አብራችሁ የሚሆኑ ታዩታላችሁ።
ከዛም ዳቦዬን ጋግሬ አደርኩኝ። አሁን ደግሞ እሑድ ጠዋት ከእንቅልፌ እንዴት ልነሳ? እኔ በነገራችን ችግር አለብኝ። በቃ የሆነ ቦታ ለመሄድ ሳስብ እንቅልፌ እንዴት እንደሚጣፍጠኝ ፍጥጥ የምለው ኢትዮጵያ ሲሄድ ሳስብ ነው። እውነት ግን በቃ የሆነ ቦታ መሄድ ሳስብ በቃ ኧረ በስመ አብ እንዴት ልነሳ? ለማንኛውም ያው እንዴት አደራችሁ? ጠዋት ላይ ነው እንግዲህ ተነሳሁ ከእንቅልፌ። እስቲ መጋረጃ እንኳን መጋረጃውን ከፍቼ መልሼ ልተኛ እያሰብኩ ነበር። ወይኔ እንቅልፍ፣ እውነት እንቅልፍ በጣም ከባድ ነው። እንቅልፍ ሱስ፣ ወይኔ በተለይ ደግሞ እኮ የሆነ ቦታ መሄድ ሳስብ ነው። እና ለማንኛውም ያው ተነሳሁኝ መኝታ ቤቴ እንደምታዩት። ከዛም ያው ሻወር ቤት ወይም ፊቴን ምናምን ተጣጠብኩኝ። So እንደምታዩት በግዴ ነው የተነሳሁት ማለት ነው። እና አንዳንዴ ጥሪ ኖሮባችሁ ምናምን ሰው እኮ አይተኛም። እኔ ግን በቃ የሆነ የሚሄድበት ምናምን ሲኖር ግን በቃ እንቅልፌ ከየት እንደሚመጣ፣ እንቅልፍ እንዴት እንደሚጣፍጥ ይገርመኛል ማለት ነው። እናም ያው ብቻ ቀኖቼ ያምሩ ነበረ ጠዋት እንቅልፌ ቢያሸንፈኝም ማለት ነው። ከዛም ያው ፊቴ ምናምን ተጣጥቤ ልብሶቼን ለብሼ ከዛም ቡና ምናምን ጠጥቻለሁ። ከዛም ከዛም ምግቡ ይሄን ይመስል ነበረ እና ደስ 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 የሚል ቀን። ከዛም በላን ጠጣን፣ ከዛ ፎቶ ተነሳን። ፎቶ ያው የማይቀር ነው እና ክርስትናም የጠራችኝ ይች የምታዩት ውብ ደርባባ ቆንጅዬ የኤርትራዊት ናት። የኤርትራ ልጅ ናት። ግን ያው ታውቃላችሁ እኔ የኤርትራውያኖችን ሙቼ ነው የምወዳቸው። ለማንኛውም ደስ የሚል ቀን፣ ደስ የሚል ጊዜ፣ ደስ የሚል እኔ ቤተክርስቲያን አልሄድኩኝም፣ መሄድ ነበረብኝ ግን ያው ስላልቻልኩኝ ነው። እያያችሁ ነበረ፣ እንቅልፍ ላይም ነበርኩ። ግን ያው መሄድ ስለማልችል አርፍጄ ወይም ደግሞ ያው እንጂ መሄድ ቤተክርስቲያን ብፈልግ ኑሮ አዳሬን ነበር የምሄደው። እግዚአብሔር አልፈቀደውም። ያው ከክርስትና መልስ ቤት በቃ የሆነ ደስ የሚል ቀን ነበረ። ፎቶችን እንደምታዩት እነሱ ሹሩባ ተሰርተው ውብ ሁነው ቆንጆ የሆነው ጠበቁኝ። እኔም እጅ ተቀላቀልኳቸው። ይህን ይመስል ነበር የአንድ ቀን ውሎዬ ወይም ደግሞ።